አላህ ስብሓነሁ ወተዓላ ይህንን ዓለም ሲፈጥር የሱ ማንነት መገለጫ ወይም ደግሞ የሱ ማንነት አመልካች አድርጎ ፈጥሮታል። በደንብ ልናስተውለው ልናጤነው ይገባል። ይሄ ኸልቅ በሙሉ እኛ በማናውቀው ቋንቋ ከፈጣሪው ጋር ይገናኛል ብሎ ነው ቁርአኑ የሚነግረን። يقول الله تبارك وتعالى وإن من شيء إلا يسبح بحمده ولكن لا تفقهون تسبيحهم إنه كان حليما غفورا። አንዳችም ነገር የለም ከምስጋናው ጋር እያቀላቀለ ጌታውን የሚያጠራ ቢሆን እንጂ ከዚህ ውጭ የሆነ ከቶም የለም ነው የሚለው። ሰበሐ ሊላሂ ማ ፊ ሰማዋት ወማ ፊ ልአርድ፣ ሰማያት ምድር ያሉ ነገሮች ሁሉ ጌታን አጠሩት አወደሱት ይላል። እነኚህ ሁሉ ወደ ፈጣሪው ዙረው እያለ የሚሸፍት የተገኘው ከሰዎችና ከጅኖች መካከል ነው። ፈጣሪ በእኔ ጉዳይ ምን አገባው የሚል ተከራካሪ የተገኘው ማለት ነው። እና ይሄ ጀነባቱል ውጁድ ኩልሁ ወደ አላህ Subhanahu Wa Ta'ala ዙሮ ተስቢህ እያደረገ ያለ ፍጡር ነውና ይህንን በማስተዋል በመመልከት አላህ የሰራውን ድንቅ ፍጥረታት ሰማይን ወደ ላይ ምድርን ወደ ታች በማየት ጌታችንን ማወቅና ለጌታችን ትልቅ ፍቅርና ክብር እንዲኖረን መሆን እንችላለን። ሌላው ቅድም እንዳልኩት አሁንም ቁርአንን ደግሞ ማስተዋል ነው። ቁርአን የአላህ Subhanahu Wa Ta'ala ንግግር ነው። የትላንቱን ታሪክ፣ የወደፊቱን ትንቢት፣ የዛሬውን የህይወታችን መተዳደሪያ የያዘ ሁሉን ነገር ያካተተ መጽሐፍ ነው። በሐዲስ እንደመጣው ፊህ ነበኡ ማ ቀብለኩም ወኸበሩ ማ ባዕደኩም ወሑክሙ ማ በይነኩም ነው የሚለው። ከበፊታችሁ የነበሩ ህዝቦች ዋና ዋናና አንኳር አስተማሪ የታሪክ ክፍል ተተንትኖበታል ይላል። የነቢያት፣ የከሃዲያን ህዝቦች፣ የምእምናን ድልና ስኬት በቁርአን ውስጥ እናገኘዋለን። ወደፊት ደግሞ ትንቢት ስለ ጀነት፣ ስለ ጀሃነም፣ ስለ ሲራጥ፣ ስለ ሂሳብ እናገኝበታለን በቁርአን ውስጥ። እርስ በርሳችን የምንኖርበት ደግሞ ስለ ትዳራችን፣ ስለ ንግዳችን፣ ስለ ኢኮኖሚያችን፣ ስለ አስተዳደራዊ ህይወታችን፣ ስለ አጠቃላይ የሰው ልጆች ህይወት በቂና ጥልቅ መመሪያዎችን ያካተተ መጽሐፍ ነው። ሁለቱን በደንብ እስካጤን ድረስ ፈጣሪያችንን አውቀን በትክክል መስመር መሄድ እንችላለን ማለት ነው።